የሀገር መከላከያ ሰራዊት የኢትዮጵያ ሶማሌ ክልልን ልዩ ኃይል ትጥቅ ሊያስፈታ እንደሆነ ተደርጎ የሚወራው ወሬና ልዩ ኃይሉና ሰራዊቱ ለውጊያ ተፋጧል እየተባለ የሚነዛው የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊትና የክልሉ ፖሊስ ኮሚሽን በጋራ አስታውቀዋል። የሀገር መከላከያ ሰራዊቱና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅም በሚችሉበት ሁኔታ ላይ ውይይት አድርገዋል። በውይይቱም ህዝቡ እንዳይረጋጋ የሐሰት መረጃ የሚያሰራጩ ኃይሎችን በጋራ ለመከላከልም የሚያስችል ስራ እንደሚሰሩም መግባባት ላይ ተደርሷል። በክልሉ አሁን የሰፈነውን አንጻራዊ ሰላም ለማስቀጠልና ዜጎች ያለ ስጋት ኑሯቸውን እንዲቀጥሉ በጋራ መስራት የሚያስችል ጥምር የጸጥታ ኮሚቴ አዋቅረዋል። የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አድን የክልሉ ሁሉም የጸጥታ አስከባሪ አካላት ከሀገር መከላከያ ሰራዊት ጋር ከዚህ ቀደም የነበረውን ጥምረት በማጠናከር የክልሉን ሰላም ወደ ነበረበት ለማድረግ እንሰራለን ብለዋል።
Waxaan halkan madarataane aan ka cadaynaya oon ka sheegayaa dadka madarataaney been abuurka ama kuturukuteenka.
ለአንዳንድ የሚናፈሱት ፕሮፓጋንዳ አለ። ይሄ ፕሮፓጋንዳ ደግሞ ውሸት እንደሆነ ምንድነው ለልዩ ፖሊስና ለመከላከያ ሰራዊት ውስጣቸው ቅራኔ እንዳለና ለመከላከያ ሰራዊት ወደ ልዩ ፖሊስ ያጠቃ እንደሆነ፣ ልዩ ፖሊስ ደግሞ መከላከያ ሰራዊት ለማጥቃት ፍላጎት እንዳለ፣ ይሄ ውሸት ወሬ እንደሆነና የተሸነፉት የጸረ ሰላም ኃይሎች አስተሳሰብ እንደሆነ ለመገለጽ ፈልጋለሁ። አሁንም አንድነታችን የቀጠለ ለከተማው ሰላም ለማረጋጋትና አንድነቱን ለማስመለስ በፊት የነበረው ሁኔታ እንዲመለስ የሚያደርጉት በጋራ በመሆናችን መከላከያ ሰራዊትና ሌላ የመከላከያ ሰራዊት ጎን የሆኑ ጸጥታ ሰራዊቶች በአንድ ላይ ሆኖ ልዩ ፖሊስም ሆነ ሌላ የክልል ፖሊስም በጋራ ሰላም እየሰራ እንደሆነ እዚህ ለመግለጽ ፈልጋለሁ። አሁን ደግሞ ለቀጣይም አንድነታችን ቀጥለን ጥላታችን ጋራ አድርገን ልማታችን ለማስቀጠል እየሰራን እንደሆነ እዚህ ለመግለጽ ፈልጋለሁ።
የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን ኮሚሽነር ፈርሃን ጣሂር በበኩላቸው በተለይ በጅግጅጋ ከተማ የተከሰተው ሁከትና እሱን ተከትሎ የወደመው ንብረት መሆን ያልነበረበትና ዳግም ሊከሰት የማይገባው ነው ብለዋል። በቀጣይ ከመከላከያ ሰራዊቱ ጋር በመሆን ይህንን የሚያደርጉ ኃይሎች ለመዋጋት ዝግጁ ነን ብለዋል።
Nabadgelyada si degdeg ah inaan usoo celino oo meeshii hore mataqaanaa nabadgelyadu ay
አስቸኳይ የነበረውን ጸጥታ በነበረበት ቦታ ለማስመለስ ዝግጁ ነን። ሁለተኛ፣ በክልላችን የሚታወቀው እንግዳ ተቀባይነቱን በቦታው እንድንመለስ፣ ሁለተኛ በነበረው ልማት እንደነበረ እንዲቀጥል በቦታው ሁሉም ነገር ለማስመለስ እና እንደነበረውን ለማስደረግ ቁርጠኝነት ወስደናል።
በሀገር መከላከያ ሰራዊትና በኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን በጋራ በመሆን የተዋቀረው ጥምር ኮሚቴ በክልሉ በተለይ በጅግጅጋ ከተማ አሁን ያለውን አንጻራዊ ሰላም እንቅስቃሴ ዘላቂ ለማድረግና ዜጎች ያለ ስጋት እንዲኖሩ ያደርጋልም ተብሏል። ለኢቲቪ ለተጠናቀረው ዜና ዮሐንስ ፍስሐ፣ ኢትዮጵያ ሶማሌ ክልል ጅግጅጋ።